ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ አሁን የተሰሙ አጫጭር ሰበር መረጃዎችን ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ ቀድመው ለእናንተ የማስታወቂያ መልእክት ወይም notification እንዲላክላችሁ የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ጎረቤት ሀገር ሱዳን በከፍተኛ ሁኔታ ምስቅልቅል ውስጥ ትገኛለች። የመፈንቅለ መንግስት ሙከራ ተደርጓል። የሱዳን መንግስት መፈንቅለ መንግስት ሙከራውን አክሽፌዋለሁ ቢልም ነገር ግን መፈንቅለ መንግስት ሙከራውን እያደረጉ ያሉት ኃይሎችም የተለያዩ አካባቢዎችን መቆጣጠራቸው፣ በተለያዩ የሱዳን ግዛቶችም ውጊያ እየተካሄደ እንደሆነ የሚወጡ መረጃዎች አመላክተዋል። ሰፊ ዝርዝር ዘገባ አለኝ። በሌላ በኩል ከቀናት በፊት የዩናይትድ ስቴትሱ ፕሬዚደንት ጆ ባይደን በኢትዮጵያና ኤርትራ ባለስልጣናት ላይ ተጨማሪ ማዕቀብ እንዲጣል ያሳለፉትን ውሳኔ ተከትሎ ለቀናት በዝምታ የቆየችው ኤርትራ ዝምታዋን ሰብራ ዝርዝር መግለጫ አውጥታለች። መግለጫውን በተመለከተ የኤርትራን መግለጫ የማስደምጣችሁ ነው የሚሆነው። በሌላ ዜና ሩሲያና ቻይናን ጨምሮ 13 ሀገራት በሰብአዊ መብት ሰበብ ምዕራባውያን ሀገራት በየሰው ሀገር ጣልቃ የሚገቡትን ነገር በአስቸኳይ ያስቁሙ ሲሉ ለተባበሩት መንግስታት ድርጅት በደብዳቤ አቅርበዋል። ጉዳዩን በተመለከተ የተሰማውን መረጃ በስፋት የምታደምጡት ነው የሚሆነው። በሌላ በኩል ደግሞ ክቡራን አድማጮች፣ እንዲሁ በዛሬው ዕለት ቢቢሲ በድረገጹ በራያ ቆቦ ምንድን ነበር የተከሰተው በሚል በራያ ቆቦ ተከስቷል ያለውን ጉዳይ በተመለከተ ዘገባ ይዞ ወጥቷል። ይህንንም የማስደምጣችሁ ነው የሚሆነው። እስከ ፍጻሜው ቆይታችሁ መረጃዎቹን እንድታደምጡ ጋበዝኳችሁ። ወደ ዝርዝር መረጃዎቹ አለፍኩ። አሁንም አብረን እንከታተለው። በቅድሚያም በሰብአዊ መብት ሰበብ በሀገራት የውስጥ ጉዳይ ጣልቃ ከመግባት መቆጠብ ይገባል ሲሉ በሰው ሀገር ጉዳይ ጣልቃ የሚገቡ ሀገራትን ቻይናና ሩሲያን ጨምሮ 13 ሀገራት አስቸኳይ ጥሪና ማስጠንቀቂያ አቀረቡ። ሰብአዊ መብቶችም ይከበሩ ዘንድ ሁሉም ተዋናዮችም ዓለም አቀፍ መርሆችን ያለምንም አድሎ ተግባራዊ ማድረግ አለባቸው ሲሉ ቻይናና ሩሲያን ጨምሮ 13 ሀገራት አስገንዝበዋል። ፍትሐዊነትና እኩልነት በዓለም አቀፍ ደረጃ እንዲሰፍን ከተፈለገ የሰብአዊ መብቶችም ጥበቃ ማረጋገጥ ተገቢ መሆኑን ገልጸው በዚህም የተባበሩት መንግስታት ድርጅት የተቋቋመባቸውን ዓለም አቀፍ መርሆችን መሰረት ያደረገ ፍትሐዊነትና እኩልነትን በማረጋገጥ የተናጠል እንቅስቃሴዎችን መታገል ይገባልም ብለዋል። 13ቱንም ሀገራት በመወከል በተባበሩት መንግስታት ድርጅት የቻይና ቋሚ ተወካይ አምባሳደር ቼንሹ ባስተላለፉት መልእክት በዓለም አቀፍ ደረጃ የሰብአዊ መብቶችን በመጠበቅ ፍትሐዊና ዴሞክራሲያዊ ስርዓትን መገንባት መሰረታዊ ጉዳይ ነው ሲሉ ተናግረዋል። የሰብአዊ መብቶችም መከበር ለማረጋገጥ በዓለም አቀፍ ደረጃ ሁሉም ወገኖች ዓለም አቀፋዊ ስርዓቱን እውነተኛና ፍትሐዊ ማድረግ አለባቸው ብለዋል። ይህንንም ታዲያ እውን ለማድረግም በጋራ ተጠቃሚነት ላይ የተመሰረተ ትብብርን ከማጠናከርም ባለፈ በእኩልነትም በመከባበር ላይ የተመሰረተ ምክክር ማድረግ አስፈላጊ ነው ሲሉ አስገንዝበዋል። በተጨማሪም ልዩነቶቻችንን በውይይት በመፍታት በጋራ ጥረት የዓለምን ደህንነት ማረጋገጥና የጋራ ብልጽግናን እውን ማድረግ ይቻላልም ሲሉ ገልጸዋል። ሰብአዊ መብቶች እንዲከበሩ፣ ሰላም፣ እኩልነትና ፍትህ እንዲሰፍን እንዲሁም ዴሞክራሲና ነጻነት በዓለም አቀፍ ደረጃ ለማረጋገጥ ሁሉም የድርጅቱ አባል ሀገራት በአንድነት እንዲሰሩም ጥሪ ማቅረባቸውን ከሲጂቲኤን የተገኘው መረጃ ያመላክታል። በሌላ ዜና የዩናይትድ ስቴትሱ ፕሬዝደንት ጆ ባይደን በቅርቡም በኢትዮጵያና በኤርትራ ባለስልጣናት ላይ ተጨማሪ ማዕቀብ ለመጣል የሚያስችል አዲስ የውሳኔ ሀሳብ መፈረማቸውን ተከትሎ ለቀናት በዝምታ የቆየችው ጎረቤት ሀገር ኤርትራ በጉዳዩ ዙሪያ የተቃውሞ መግለጫ አወጣች። የኤርትራ መንግስት ባወጣው በዚህ የተቃውሞ መግለጫ የህወሓት መሪዎች በሰሜን እዝ ላይ በግልጽ ወረራ መፈጸማቸውን ያመኑበትን ጥቃት ቀደም ብሎም የቡድኑን አመራሮችም ባደረጉት ውይይት ወቅት የታቀደ ጥቃት እንደነበር በማስታወስ ከሰሞኑ የተገኘው የህወሓት ሚስጥራዊ መዝገብም የቡድኑን ሌሎችም የጥፋት አጀንዳዎች የሚጠቁም ነው ሲል የቡድኑን የእስከዛሬ ጥፋት በመሸፋፈን ህወሓትን ከተጠያቂነት ለማዳን ኃጢአቱንም ወደ ሌላ ወገን ለማሳበብ በሰብአዊ መብትና እርዳታ ስምም ሲሰራጭ የቆየውን ጆሮ የሚያደነቁር የፕሮፓጋንዳ ዘመቻ እጅግ አስደማሚ ነው ብሎታል።
ህወሓትም በኤርትራ ላይ ወረራ በመፈጸም በርካታ ንጹሐን ዜጎችን ከመጨረስም አልፎ እነ አሜሪካን ሳይቀሩ የተስማሙበትን ስምምነት ውድቅ በማድረግ ለ20 ዓመታት በቀጠናው ውጥረት እንዲነግስ ማድረጉን ያነሳው ይሄው መግለጫ፣ በሶማሊያ እንዲሁ የፈጸመው ወረራና በተለይም ደግሞ በኢትዮጵያውያን ላይ በየጊዜው ያደረሰው ግፍና የሰብአዊ መብት ጥሰት በዋናነት በአሜሪካና በአውሮፓ ህብረት ተደግፎ ይህንን ሁሉ ግፍ በኢትዮጵያውያንና በቀጠናው ላይ ሲፈጽም የቆየ ወንጀል እንደሆነ ጠቅሶ፣ አሁን ላይ ላለው የምስራቅ አፍሪካ ቀጠና የሰላምና ደህንነትም ስጋት ምክንያት የሆነው ህወሓት የተባለው የሽብር ቡድን ለዓመታት በአሜሪካና አውሮፓ እየተደገፈ ሲሰራው የቆየውና አሁንም የቀጠለውን የጥፋት አጀንዳ ውጤት ነው ሲል፣ ህወሓት በጭንቀት ውስጥ ተስፋ በቆረጠበት ወቅትም አሜሪካ ከምታደርገው ድጋፍም በተቃራኒው የኢትዮጵያ ህዝብ ራሱን የማስጠበቅና የማስከበርም ባህራዊና ህዝባዊ መብቱን እንደሆነም ሊዘነጋ አይገባም ብላለች ኤርትራ። ህወሓት የትግራይን ህዝብ ለከፍተኛ ችግር እየዳረገው በመሆኑ ዓለም አቀፉ ማህበረሰብም ይህንን ሊያወግዘው ይገባል ያለው የኤርትራ መንግስት ቁርጥ ያለው መግለጫ፣ የህወሓት የሽብር ቡድን በሚሊዮን የሚቆጠሩ ንጹሐን ውስጥ ጨለማ የከተተና ኢሰብአዊነትንም የቀጠለ ቡድን ቢሆንም፣ አሜሪካን ጨምሮ ምዕራባውያን ግን እየወሰዱት ያለው እርምጃ የጥፋት ቡድኑን ከመቃወምና ከማውገዝ ይልቅ መደገፍ በመሆኑ ታሪክ የማይረሳው ስህተት እየፈጸሙ መሆናቸውን ሊያውቁት ይገባል ሲሉም በአሜሪካና አውሮፓ ሀገራትም የሚወሰዱ መሰል እርምጃዎችም በዲፕሎማሲያዊ ማስፈራራቶች፣ ማዕቀብም ስም ጥፋቶችም ዘመቻዎችም አማካይነት የሚፈጸሙ በመሆናቸው ህጋዊ ተፈጻሚነት ያላቸው ናቸው ብሏል። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን የአሜሪካ ውሳኔ በሚመለከት ከቀናት በፊት ተቃውሞው ደብዳቤ ለፕሬዝደንት ጆ ባይደን መላካቸው የሚዘነጋ አይደለም። በሌላ ዜና ጎረቤት ሱዳን ከፍተኛ መፈንቅለ መንግስት ተካሄደ። መፈንቅለ መንግስት ሙከራውም አሁን ላይ ወደ መክሸፉ እያመራ መሆኑ ተገልጿል። ወታደሮቹም የሀገሪቱን ብሔራዊ የሬዲዮና የቴሌቪዥን ጣቢያ ለመቆጣጠር በሙከራ ላይ ነበሩም ተብሏል። ሱዳን የመፈንቅለ መንግስት ሙከራው በሜጀር ጀነራል ባቂ መክራዊ የተመራ ነበር ስትል በባለስልጣኖቿ በኩል ከደቂቃዎች በፊት ገልጻለች። በሜጀር ጀነራል አብዱል ባቂ በክራዊ የሚመሩትና የግልበጣ ሙከራው አካል የሆኑ ወታደሮች በምስራቃዊ ሱዳን የሚገኘውን የሀገሪቱን ጦር ተቆጣጥረው እንደነበር ዘገባዎች አመልክተዋል። አሁንም በተለያዩ የሱዳን ግዛቶች ውጊያ እየተካሄደ ይገኛል። ወታደሮቹ ድልድዮችን፣ መተላለፊያ መንገዶችን ይዘው እንደነበር የተገለጸ ሲሆን በተለይም የሀገሪቱ ብሔራዊ የሬዲዮና የቴሌቪዥን ጣቢያን ለመቆጣጠር በሙከራ ላይ እንደነበሩ ተገልጿል። ጣቢያው መደበኛ ስርጭቱን አቋርጦ የተለያዩ ሀገራዊ ይዘት ያላቸው ሙዚቃዎችን ይለቅ እንደነበር ተሰምቷል። አብዱራህማን ከሀገሪቱ ዋና ከተማ ካርቱም የሚያገናኘውን ድልድይ በአሁኑ ወቅትም ተዘግቶ ይገኛል። ሆኖም የመፈንቅለ መንግስት ሙከራው አሁን ላይ በቁጥጥር ስር ለማዋል እየተሞከረ እንደሚገኝ መረጃዎች ያመላክታሉ። የሀገሪቱ ሉዓላዊ የሽግግር ምክር ቤት ቃል አቀባይ ይህንኑ ለአላይን ኒውስ አመላክተዋል። ቀደም ሲል ሱዳናውያን ያመጡትን ለውጥ እንዳይቀለበስ ወጥተው ይጠብቁ ሲሉ በይፋዊ የማህበራዊ ገጾቻቸው ለህዝቡ ጥሪ ያቀረቡ ሲሆን ቃል አቀባዩ መሐመድ ፈቂ ሱሌማን ነገሮች በቁጥጥር ስር ውለው አብዮቱም ባለድል ሆኗል ሲሉ ተናግረዋል። ሆኖም ሙከራው አሁንም እንደቀጠለ መሆኑንና በወታደሮቹ ይዞታ ስር የሚገኙ ነገሮችም እንዳሉ የሚያመላክቱ ዘገባዎች በስፋት በመውጣት ላይ ናቸው። ከሰሞኑ በምስራቃዊ ሀገሪቱ አካባቢዎችም አመጽ በሰፊው ተቀስቅሶ ነበር። አመጹ በቤጃ ጎሳ አባላት የተቀሰቀሰ ነበር። የጎሳ አባላቱ በምስራቅ ሱዳን ያሉ ወደቦችን ከሌሎች የሀገሪቱ ክፍል ጋር የሚያገናኘውን መንገድ ጭምር ዘግተው ነበር። ለተቃውሞ መነሻ የሆነው የቤጃ ጎሳ አባላት የሚኖሩበት ግዛት ኋላ ቀር ነው የሚል መሆኑን የተለያዩ ሚዲያዎችን በስፋት ዘግበዋል። የቤጃ ጠቅላይ ምክር ቤትም ተብሎ የሚጠራው የቤጃ ጎሳ አባላት ተቆርቋሪ ያሰማውን ጥሪ ተከትሎ ዋናው መንገድም አምስት ቦታዎች ላይ መዘጋቱ ተዘግቧል።
ወደ ፖርት ሱዳን ሱዋኪን ወደቦች የሚወስደው መንገድም በሬድሲ ግዛት አቃባን ጨምሮ በሶስት ቦታዎች ላይ የተዘጋ ሲሆን ከግብጽ ጋር የሚያገናኘው ኦሲፍ መንገድም በተቃውሞ መዘጋቱ ተዘግቧል። ከሬድሲ ግዛት በተጨማሪም በከሰላ ግዛትም በሁለቱ ቦታዎች፣ በገዳሪፍ ግዛት በሶስት ቦታዎች መዘጋቱም ተገልጿል። በሱዳን በተለያዩ አካባቢዎች አሁንም መፈንቅለ መንግስት እየተካሄደና መፈንቅለ መንግስት እያደረገ ያለው አካልም የተለያዩ አካባቢዎችን ተቆጣጥሮ እንደሚገኝ የሚወጡት መረጃዎች አመላክተዋል። ከ9 ወራት በፊት የህወሓት የሽብር ቡድን የፌዴራል መንግስቱን ለመገልበጥ ባደረገው ጦሩ ላይ በፈጸመው ትንኮሳም በተቀሰቀሰ ውጊያን ተከትሎ የኢትዮጵያን ድንበር እስከ 60 ኪሎ ሜትር አርፋ በመግባት የኢትዮጵያን ደካማ ጎን በመጠቀም በኢትዮጵያ ላይ ወረራ መፈጸሟ ሱዳን የሚታወቅ ነው። በሌላ ዜና ቢቢሲ በዛሬው ዕለት በራያ ቆቦ የተከሰተው ምን ነበር በማለት ርዕስ በሰጠው አምድ ላይ የህወሓት የሽብር ቡድን በራያ ቆቦ አካባቢ ባሉ ነዋሪዎች ላይ ከአንድ ሳምንት በፊት በርካታ ጥቃት መፈጸሙንና ዘግናኝ ግድያ በአካባቢው መፈጸሙን ሸሽተው ከወጡ ከአካባቢው ሰዎች አረጋግጫለሁ አለ። የራያ ቆቦ በተለይም ደግሞ በቆቦ ከተማ ነዋሪዎች ላይ የህወሓት የሽብር ቡድን ጥቃት መፈጸሙንና በርካታ ሰዎችም መገደላቸውን በተመለከተ ሪፖርቶች ሲወጡ ቀናት የተቆጠሩ ቢሆንም አሁንም አካባቢው በህወሓት የሽብር ቡድን የቁጥጥር ስር ከዋለ ጊዜ ጀምሮ የስልክና የኢንተርኔት አገልግሎት በመቋረጡ ከአካባቢው መረጃ ለማግኘት አስቸጋሪ ሆኖ ቆይቷል ብሏል። በአካባቢው ተፈጸመ የተባለውን ጭፍጨፋ ተከትሎ በወቅቱ በቦታው የነበሩ ነገር ግን ከጥቃቱ በኋላ ከአካባቢው ሸሽተው መውጣታቸውን የሚናገሩ የአይን እማኞች አግኝቶ ቢቢሲ አናግሯል። ህወሓት አካባቢውን ከተቆጣጠረ ጊዜ ጀምሮ ከቆቦ ከተማ ውስጥ ከቆቦ ከተማ ወጥተው እንደማያውቁ የሚናገሩት በቅርቡ ከተከሰተውና በርካታ ሰዎች ተገለውበታል ካሉት ጥቃትም አምልጠው ደሴ መግባት የቻሉት አቶ አለሙ አበበና ከድር አሊ በወቅቱም በስፍራው እንደነበሩ ለቢቢሲ ተናግረዋል። በንግድ ስራ ይተዳደር የነበረው ከድር የህወሓት ኃይሎች ወደ አካባቢው ከገቡ ጊዜ ጀምሮ የመንግስትና የግለሰብ ቤትን በእጅጉ ዘርፈዋል፣ አውድመዋልም ብለዋል። እንደ አቶ ከድር ገለጻ ከሆነ ከ5 ቀናት በኋላ ወደ ቆቦ ተቀይሮ የመጣው የሽብር ቡድኑ አመራር የአካባቢውን ጄኔሬተር ነቅሎ መውሰዱንም ገልጸዋል። የተቀየረው የህወሓት ኃይልም አመራር አርብ መጥቶ ቅዳሜ ነሐሴ 22 አራሞና ገደመዩ ወደ ተባሉ የገጠር ቀበሌዎችን በማምራት መሳሪያ አምጡ በማለት ተኩስ ከፍቷል። በአካባቢውም በህወሓት ቁጥጥር ስር ከዋለ ከአንድ ወር በኋላ በራያ ቆቦ ዳግም ስለተከሰተው ጦርነትም በስፋት ያብራራል። ጦርነቱ ወደ አማራ ክልል መዛመቱን ተከትሎ ከዚህ ቀደምም ርዕሰ መስተዳደሩ የክልሉ ነዋሪ በሙሉ ራሱንና አካባቢውን እንዲጠብቅ ጥሪ ማቅረባቸው ይታወቃል። በዚህ ጥቃትም መሳሪያ አምጣው በማለት ካሳ ከበደ የሚባል የአሞራ ቀበሌ ነዋሪ መገደሉንና አጠገቡ የነበረው የ13 ዓመት ታዳጊ አባቴም ብሎ ወደ አባቱ አስክሬን ሄዶ ሲቀርብ እርሱንም እዚያው አባቱ አስክሬን ላይ ደርበው መግደላቸውን ገልጸዋል። በተመሳሳይ ግድያ ሌሎች አርሶ አደሮች ላይ መሳሪያ አምጡ በሚል ሰበብ ህወሓት በርካታ ንጹሐን ዜጎችን መግደሉን ገልጸዋል። በአምስተኛው ቀንም ነሐሴ 27 2013 ዓ.ም ግን የህወሓት ኃይሎች የቆቦ ከተማን ከበው መሳሪያ አምጡ እያሉ ነዋሪውን መደብደብና መግደላቸውን ለቢቢሲ ተናግረው መሳሪያ ያለው በሙሉ አሳልፎ ሰጣቸው፣ የሌለው ደግሞ የለኝም በማለት ከፍተኛ ድብደባ ይፈጸምበት ነበር ብለዋል። ሶስተኛውና አስደንጋጭ የተባለውና በርካታ ሰዎችም እልቂት የተፈጸመበት በቆቦ ላይ የተሰነዘረው ጥቃትም በጳጉሜ 4 የተፈጸመ ጥቃት ነው ብለዋል የአካባቢው ነዋሪዎች ሲናገሩ። በአካባቢው ዘግናኝ ጥቃት እንደተፈጸመ ለቢቢሲ ገልጸው ነገር ግን የሟቾቹን ቁጥር እንዲህ ማወቅ ያስቸግራል፣ እጅግ በርካታ ሰው ነው ሲሉ ለቢቢሲ ተናግረዋል። በተመሳሳይ ቀን አካባቢውን ለቆ የወጣው ከድርም የህወሓት ታጣቂዎችም ጳጉሜ 4 የከተማው ነዋሪ ላይ ጥቃት ከፈጸሙ በኋላ ኃይል ሲጨምሩ አድረው በማግስቱ አርብ ደግሞ ማለዳ በከተማው ዙሪያ የሚገኙ የገጠር ቀበሌዎችን በከባድ መሳሪያ በእጅጉ መደብደባቸውን ተናግረዋል። በዚህም ጥቃት አሞራ፣ ገደመዩ፣ አራዱም፣ ዳልቻ፣ ቀዩ ጋሪያ እንዲሁም ቀመሪ፣ ጮሪ፣ መንደፈራ፣ ጎለሽና ጮቢበር የተባሉ የገጠር ቀበሌዎችም በእጅጉም በከባድ መሳሪያ ተደብድበዋል ብለዋል። የሽብር ቡድኑ መስከረም 1 ቅዳሜ ምንም አላደረጉም ያለውን ከድር እሁድ በከባድ መሳሪያ የተወሰኑ ቀበሌዎችን ዳግም ሲደበድቡ መዋላቸውንም ገልጸዋል። እንዲያም ሆኖ ከፍተኛ ጉዳት ያደረሱት በከተማዋ ነዋሪ ላይ እንደሆነ እኔ ከቆቦ ከተማ በመጣሁበት አካባቢ በተለምዶ ዞብል መውጫ በርካታ ከብቶችና የጋማ እንስሳትም ተገለው አይቻለሁም ብሏል። የህወሓት የሽብር ቡድን ከሰውም አልፎ እንስሳቱንም ጨርሶ ከአካባቢው እንደወጣ ነው የተገለጸው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።